ጤና ይስጥልን ውድ ቻናሌ ቤተሰቦች፣ እንዴት ናችሁልኝ? እኔ ደህና ነኝ። ባለፉት ጊዜ ጥቂት ጊዜያት የሆነች ሶስት አራት ቪዲዮ ለቅቄ ጠፍቼ ነበረ። የመጥፋቴ ሚስጥር ደግሞ ያው በትምህርት የተነሳ ትንሽ ፈተና ላይ ምናምን ሆኜ ነው። ዛሬ ያዘጋጀሁላችሁ ነገር ስምዕን መልአክ ያወጣዋል የሚለው ከሚስተካከልለት በእውቀቱ ስዩም በ2008 ካሳተመው ከአሜን ባሻገር ከሚለው ንዑስ ርዕስ መርጬ ከገጽ 230 እስከ 237 ያለችዋን አሜሪካን አየነ የምትለዋን ርዕስ ነው። በትረካም ይሁን በንባብ መልክ ብቻ እናንተ ትወዱታላችሁ ብዬ ባሰብኩት አዘጋጀሁት። እናም በእውቀቱ ስዩም ስለወደድኩት እንጂ ለቢዝነስ ለሆነ ነገር ስላልሆነ ፍቃድ እንደሆነ ይገባኛል። እናም ስለፈቀድክልኝ አመሰግናለሁ። ስጀምር እንዲህ ይላል። አሜሪካን አየን። አሜሪካ ስገባ ለመጀመሪያ ጊዜ አይቼ የገረመኝ የደኑ ብዛት ነው። አሜሪካ ውስጥ ደን ከመብዛቱ የተነሳ የአሜሪካ ሕዝብ አድኖ የሚበላ ሕዝብ መስሎኝ ነበር። ብዙዎቻችሁ እንደምታውቁት በአዲስ አበባ ውስጥ ያሉ ጫካዎች ሁለት ብቻ ናቸው። በአንደኛው እንጦጦ ማርያም ቤተ ክርስቲያን ግቢ የሚገኘው የባህር ዛፍ ጫካ ሲሆን፣ ሁለተኛው 4 ኪሎ ቤተ መንግስት ውስጥ የሚገኘው የጥድ ጫካ ነው። እኚህን ሁለት ደኖች አውሮፕላን ላይ ሆነው ወደ ታች ስንመለከታቸው በአዲስ አበባ ብብቶች ላይ የበቀሉ ፀጉሮች ይመስላሉ። የጫካ ችግር በከተማ ብቻ የተወሰነ አይደለም። በአንድ ገጠር ቀበሌ አንድ ዛፍ በስንት መከራ ከተገኘ ስራ ይበዛበታል። የመንደሩ ታታሪ ገበሬ የማር ቀፎ ይሰቅልበታል። የመንደሩ ታታሪ ሰካራም የማር ጠጅ ጠጥቶ ከስሩ ይሸናበታል። ከግንዱ ላይ 100 ሜትር በግራ በኩል ወደ ውስጥ ገባ ሲሉ የቀበሌ ማህበሩን ጽሕፈት ቤት ያገኛሉ የሚል ማስታወቂያ ይለጠፍበታል። በአጠቃላይ በመንደሩ ውስጥ የሚገኝ አንድ ዛፍ በአንድ ጊዜ የግብርና መሳሪያ ነው፣ ሽንት ቤት ነው፣ እንዲሁም GPS ነው። አሜሪካ በገባው በማግስቱ ሻይ ቡና ለማለት ዳንኪን ዶናት የሚባል ቤት ገባሁና እጅግ ከመድረቁ የተነሳ ጽሑፍ እንጂ ንግግር የማይመስል እንግሊዘኛ "Could I get a glass of milk?" አልኳት አስተናጋጇን። "Small size, medium size" ብላ አማረጠች። Small size ምን በወጣኝ? Small size አስመርሮኝ አይደል እንዴ ከሀገሬ የተሰደድሁት? ኧረ medium size please አልኩ። ከጥቂት ደቂቃ በኋላ አስተናጋጇ ባሊ ሊሆን ማንጠልጠያ በቀረው ወጠምሻ ኩባያ ንፍር ወተት አምጥታ አሸከመች። ወይ medium size, medium size ስላት ባሊ ወተት ያመጣችልኝ፣ large size ብላት normal ላሚቷን እየነዳች ታመጣልኝ ነበር ብዬ አሰብኩ። አሜሪካኖች የእናት ጡት ወተት በበቂ ሁኔታ ሳልጠባ እንዳደግኩ መረጃ ሳይደርሳቸው አልቀረም። የቀረበልኝን ኩባያ ከፍቼ ሳየው የቀረበልኝ ወተት የአንድ ቀበሌ ነዋሪዎችን ጦም ማስፈታት የሚያበቃ ነው። ኩባያውን በስተው ዋሽንት የሚያህል መምጠጫ ወይም straw ሰክተውበታል። Straw ውን እንደ አናጢ እርሳስ በጆሮዬ ላይ አስቀመጥሁና በከንፈሬ መጠጣት ጀመርኩ። ሰው ከንፈር ይዞ ተፈጥሮ ሳለ በኩምቢ የሚጠጣበት ምክንያት አይታየኝም። የተረፈኝን ወተት ልደፋው ካሰብኩ በኋላ ጡር ፈራሁ። በኋላ ግን እኔ በቁንጣን ከምደፋ የአሜሪካ ወተት ይደፋ ብዬ ወደ ቆሻሻ ገንዳ ተራመድሁ።
በነገራችን ላይ እንደ አበሻ ለ size የሚያስቸግር ሕዝብ ያለ አይመስለኝም። እዚህ ሀገር አበሻ በልኩ የሚያገኘው ነገር ካለ የአይን መነጽር ብቻ መሆን አለበት። አሁን ያኔ በቀደም ለት ኬማርት የተባለ ሱቅ ገባሁና ሻጯ ሴትዮ ሱሪ እንድታሳየኝ ጠየቅኳት። ሴትየዋ ሱሪ ነው ብላ ያመጣችልኝን ሳየው ባለ ሁለት ክፍል የአብርሃም ድንኳን ነው። ካልሲ ብላ ያሳየችኝ ስለካው stocking ሆነኝ። በዚህ አጋጣሚ የአሜሪካ ጥቁር ወንድሞቻችን ሱሪና በሱሪያቸው ውስጥ ያለውን መጠን የተመለከተ ሰው ተስፋ ቆርጦ ወደ ሀገሩ መመለሱ አይቀርም። አሁን ትላንትና አንድ የማርቲን ሉተር ኪንግ ሐውልት የሚያክል ሰውዬ ከኔ አጠገብ ቆሞ የመሽናት ዕድል አጋጥሞት ነበር እና ዚፑን ከፈት ሲያደርገው ሾፍ ባደርገው ምን ልበላችሁ የድሮ ሻንጣ ከፍቶ ንብረት የሚያራግፍ ነው የሚመስለው። እና ከዚህ አይነቱ ጋር ተወዳድረን ነው ወልደን መሳብ የምንችለው? የ size ነገር ሲነሳ አስቀድሞ የሚመጣብኝ ፍሪጃቸው ነው። አይ ፍሪጅ! የአሜሪካ ፍሪጅ እኮ በረንዳ ቢሰራለት መስኮት ቢገጠምለት አሪፍ የወንደላጤ ቤት ይወጣዋል። እውነቴን ነው። የአሜሪካ ፍሪጅ ወደ ኢትዮጵያ ይዤ ብሄድ በቤት ውስጥ ቤት ደብቀህ ተገኝተሃል ተብዬ ልታሰር እችላለሁ። የኢትዮጵያ ፍሪጅ ከአሜሪካ ጋር ብታወዳድረው ፍሪጅ አይደለም፣ በኮረንቲ የሚሰራ የምሳ ዕቃ ነው። አንድ ቀን ጓደኛዬ ቤት ሄጄ ሎሚ እንዳማረኝ ስነግረው ከፍሪጁ ውስጥ ከብርቱካን ከፍ ከዱባ ዝቅ ያለ ነገር አቀበለኝ። አሜሪካኖች በጥቅምት በዓል ላይ ሎሚ ወርውረው ደረት የማይመቱበት ምክንያት የገባኝ ያኔ ነው። ኢትዮጵያ ውስጥ ወደ ሴት ሎሚ መወርወር አኩሪ ባህል ሲሆን አሜሪካ ውስጥ ሎሚ መወርወር የጉድያ ሙከራ ነው። በነገራችን ላይ ከኢትዮጵያ የሚወጡ ዘፋኞች አንድ ሆቴል ውስጥ ለአንድ ወር ያክል ካርታ ሲጫወቱ ከርመው ሲመለሱ አሜሪካን አሜሪካን አየን ከእግር እስከ ራሱ ብለው እንደሚዘፍኑ ታውቃላችሁ። እውነት ለመናገር አሜሪካ እግርም ሆነ ራስ የላትም። አሜሪካ አንድ ትልቅ ሆድ ማለት ነው። እንደ አሜሪካኖች ያለ ሆዳም አለ? ባለፈው አባቴ ከኢትዮጵያ ደወለና በውቄ አሜሪካኖች እንደ አረቦች ሾርባ በቂጣ ይበላሉ የሚባለው እውነት ነው ሲል ጠየቀኝ። አይ father፣ አሜሪካኖች ትንሽ ከራባቸው ሾርባ በቂጣ አይደለም ሾርባ የነካው ፎጣ አይምሩም አልሁት። አሜሪካኖች ምሳ ሰዓት ላይ ምን ያደርጋሉ? መጀመሪያ ሄሊኮፕተር ማሳረፍ የሚያስችል ጠረጴዛ ይዘረጋሉ። በላዩ ላይ ኢትፍሩት በዓመት የሚያመርተውን ያህል ፍራፍሬ ይከምሩበታል። ቀጥለውም ኤልፎራ ለፋሲካ የሚያቀርበውን ያክል ሰሃን አንግበው መንሽ የሚያክል ሹካ ሹካ ታጥቀው first course second course እያሉ በምግቡ ላይ ይዘምቱበታል። ኢሰብአዊ በሆነ መንገድ ድራሽ አባቱን ያጠፉታል። በእኛ አገር ኮርስ ማለት እየተመላለሱ መማር ማለት ሲሆን በአሜሪካ እየተመላለሱ መብላት ነው። አሜሪካኖች በጣም የሚወዱት ምግብ ዶሮ ነው። ለነገሩማ አሜሪካ ዶሮ በእርግጥ ዶሮ ነውን? ሲጀመር ተፈጥሯዊ እናቱና አባቱ የለውም። ማለቴ የአሜሪካን ዶሮ በእናቱ incubator ሲሆን በአባቱ ኮምፒውተር ነው። ኢትዮጵያ ውስጥ እንቁላል ሲሸመት የቄብ ዶሮ እንቁላል ነው ወይስ የእናት ዶሮ እንቁላል ነው እንደሚባለው ሁሉ አሜሪካ ውስጥ organic፣ non organic ተብሎ ለሁለት ይከፈላል። Non organic እንቁላል ከላይ ስታዩት እንደ ማንኛውም እንቁላል ነው። በፀሐይ አቅጣጫ አነጣጥራችሁ ስታዩት ግን እንደ ሰርዲን open here የሚል ጽሑፍ አለው። Organic እንቁላል ከእጅ ካመለጠ እንደ ብርጭቆ እንክት ይላል። Non organic እንቁላል ግን ከአራተኛ ፎቅ ወድቆ እንኳ እንደ ኩባያ ይንከባለላል። ባለፈው ኳስ ለማየት ስፖርት ባር የተባለ ቡና ቤት ገባው። ገና 18 ያልደፈኑ ኮረዶች መቀመጫቸውን በቁምጣቸው ግታቸውን በጡት ማህደራቸው ወጥረው እንደ ዘሃ ዘጊ ባጠገቤ ይመላለሳሉ። ትንሽ ሞቅ ሲለኝ ኳሱን መከታተል ትቼ ቆነጃጅቱን መከታተል ጀመርሁ።
በተለይ አንዷ አላፊ ጠፊ ፈገግታዋን ብልጭ አድርጋኝ "Can I get you something, sweetheart?" ብላኝ ስታልፍ መቀመጫዋን በጥፊ ቻፕ ለማድረግ እጄ ብድግ አደረግኩት። ወዲያው ግን እንደ ልብ መጎምጀት እንጂ እንደ ልብ መንካት የማይፈቀደውን የአሜሪካን ሕግ አስቤ ተውሁት። እጄን እንደ መፈክር አውራጅ በአየር ላይ አንከርፌ ትንሽ ካቆየሁ በኋላ ወደ ኪሴ መለስኩት። እና የነጻነት አገር የምትሉት ይህን ነው? አዲስ አበባ አንዲት ቆንጆ ባጠገብህ አለፈች፣ መቀመጫዋን እንደ ጥምቀት ከበሮ መደለቅ ትችላለህ። ፖሊስ ይይዘኛል ብለህ መጨነቅ የለብህም። ቀይ መስመሩን እስካላለፍክ ድረስ፣ የገዢውን ፓርቲ መቀመጫ እስካልነካ ድረስ የሚነካህ አይኖርም። አሜሪካ ውስጥ ሴት እንደ ቀስተ ደመና የምትታይ ግን የማይዳሰስ ነገር ስለሆነ ስደተኛው በዚህ ነገር ረሃብ በጣም ይጠቃል። ለዚህ ነው መሰል የዲያስፖራ ወንዶች ወደ ኢትዮጵያ ሲመለሱ ደከመኝ ሰለቸኝ ሳይሉ ይጠቀማሉ። አንዳንዱማ ገና የኢትዮጵያ አየር መንገድ ትኬት በእጁ ሲገባ የአልቤርጎ ቁልፍ በእጁ የገባ ይመስል ይቆምበታል። አንዳንዱ አበሻ ወንድ ከኢትዮጵያ ሲወጣ አንድ ከረጢት ኮረሪማ ይዞ ይወጣል። ሲመለስ አንድ ከረጢት ኮንዶም ይዞ ይገባል። አንዱ ባለፈው በቦሌ አየር ጣቢያ ላይ በፈታሾች አንድ ሻንጣ ሙሉ ኮንዶም ተማረከበት። ለዲኬቲ እርዳታ ልሰጥ ነው ቢል ማን ይስማው? ፍርድ ቤት ሲቀርብ ምን ተብሎ ተከሰሰ መሰላችሁ? እናት አገሩን ለመድፈር ሲዘጋጅ በቁጥጥር ስር ውሏል ተብሎ ተከሰሰ። ስፖርት ባር ገብቼ መጠጥ ሳዝ አስተናጋጇ 21 ዓመት እንደሞላኝ ለማረጋገጥ መታወቂያ ጠየቀች። በ32 ዓመቴ ከ20 ዓመት በታች የሚገኝ ጎረምሳ መስዬ መታየት ያስደሰተኝ። በሌላ በኩል ግን ሰው 21 ዓመት ካልሞላው ካቲከላ በደረሰበት እንዳይደርስ የሚባል አገር የነጻነት አገር ነው ተብሎ መቆጠሩ አናደደኝ። በልጅነቴ አባቴ ጠላ ቤት ሲሄድ በሰላሙ ጊዜ ዣንጥላውን፣ በጠቡ ጊዜ ከዘራውን ተሸክሜ እከተለው ነበር። ባለጠላዋ እማማ ሸምበቆ አባቴን አጎዛ በለበሰ ሳጥን ላይ ታስቀምጠውና በክቡር ዘበኛ ብርጭቆ ማለፊያ ጠላ ትቀዳለታለች። እኔ ደግሞ ሰኔል በለበሰ ሙቀጫ ላይ ታስቀምጠኝና ቅራሪ ትቀዳልኛለች። ለአባቴ በቀዳችለት ቁጥር በጠላው ውስጥ መርዝ አለመጨመሯን ለማረጋገጥ አንድ እፍኝ ለራሷ ቀርታ ፉት ትላለች። 10 እፍኝ ፉት ካለች በኋላ በእኔ ጥዋና በአባቴ ብርጭቆ መካከል ያለው ልዩነት ይምታታባታል። ለሁለታችንም ከዋናው ብርጭቆ ትቀዳልናለች። አባዬም 10 ብርጭቆ ከጠጣ በኋላ በእናቴና በእማማ ሸምበቆ መካከል ያለው ልዩነት ይምታታበታል። እናም እማማ ሸምበቆ ባጠገቡ ባለፈች ቁጥር እንደ መንደር መርፌ ወጊ እጁን ወደ መቀመጫዋ ሰደድ ያደርጋል። እኔ ያኔ የቤት ጣራን ለመጀመሪያ ጊዜ ያየው ይመስል ዓይኔን ጣራው ላይ ልኬ አቆያለሁ። ከእማማ ሸምበቆ ጣራ ወደ አሜሪካ እንመለስ። ብዙ ጊዜ ከአውሮፓና ከኤዥያ የመጡ ስደተኞች አሜሪካ ሲገቡ ጾታቸውን ይቀይራሉ ይባላል። እኛ ኢትዮጵያውያን እንዲህ ያለ እብደት አይነካካንም። ኢትዮጵያውያን ቀየሩ ከተባለ ሙያቸውን ቢቀይሩ ነው። በዚህ መሰረት ኢትዮጵያ ውስጥ ዶክተር እዚህ ሲመጣ waiter፣ ኢትዮጵያ ውስጥ አምባሳደር እዚህ ሲመጣ ወዛደር፣ አልፎ አልፎም ወታደር፣ ኢትዮጵያ ውስጥ ታዋቂ ሯጭ እዚህ ሲመጣ ስጋ ቁራጭ፣ ኢትዮጵያ ውስጥ investor እዚህ ሲመጣ babysitter፣ ኢትዮጵያ ውስጥ ጠቅላይ ሚኒስተር እዚህ ሲመጣ ፓስተር፣ ለዛውም አማተር። አሜሪካ ውስጥ የሚኖሩ አበሾችን በአራት ከፍዬ ለማየት ሞክራለሁ። የመጀመሪያው ቡድን አስመላሽ ተብሎ ሲታወቅ፣ ሁለተኛው አስታዋሽ ይባላል። ዕቃ ገዝቶ ለጥቂት ቀን ተጠቅሞ ገንዘቡን የሚያስመልስ ሰው አስመላሽ ይባላል። አስመላሽ አንድ ሱፍ ገዝቶ ሰርግ ላይ ከዘነጠበት በኋላ ጠበበኝ ብሎ ለባለ ቡቲኩ ይመልሳል። እውነቴን ነው። ዲሲ ውስጥ አንድ ቡቲክ ውስጥ ገብታችሁ አንድ የተሰቀለ ኮት አግኝታችሁ ኪሱን ብትፈትሹ በአማርኛ የተጻፈ የሰርግ መጥሪያ ካርድ ታገኛላችሁ። አንዳንዱ አክራሪ አስመላሽ ኮንዶም ከተጠቀመ በኋላ ስሞክረው ሰፋኝ፣ የዝሆን ኮንዶም ነው እንዲህ የሰጣችሁኝ ብሎ ይመልሳል።
ወይ ልጠቀምበት ብለካው እየተንሸራተተ አስቸገረኝ። ከተልባ የተሰራ ኮንዶም ነው እንዴ የሰጣችሁኝ ሊል ይችላል። አስታዋሽ የሚባለው በአካል አሜሪካ ውስጥ እየኖረ በመንፈስ በጥንቲቱ ኢትዮጵያ ውስጥ የሚኖር ነው። አስታዋሽ ምግቡ ከኢትዮጵያ ሳህኑ ከአሜሪካ ይወስዳል። በዚህም ምድብ ውስጥ ያለውን ሰውዬ አፓርታማ ከፍታችሁ ብትገቡ የድርቆሽ ከረጢት ያደናቅፋችሁና የሚጥሚጣ ፌስታል ላይ ባፍጢማችሁ ትወድቃላችሁ። አስታዋሾች በድሮ ትዝታቸው ይኖራሉ። ባለፈው አንድ ሽማግሌ ባለታክሲ ከሜሪላንድ ወደ ዲሲ ሲወስደኝ የት ነው ሰፈርህ አለኝ። ውሃ ልማት አልኩት። የአስመራ መንገድ እንዴት ነው? አስመራ አያደርስም እንጂ ደህና ነው። ትንሽ ቆይተው ከ4 ኪሎ መጽሐፍ ቤት ፊት ለፊት ዊልቸር ላይ የሚቀመጠው ለማኝ ደህና ነው አሉኝ። በጣም ደህና ነው። አሁንማ ዊልቸሩን ሸጦ ባጃጅ ገዝቷል። አሜሪካ ውስጥ ጊዜ የለም። በስራ ቀን ሰው ቁርስ የሚበላበት ጊዜ ስለሌለው ኩባያውን ይዞ ሲክተለተል የጠበል ተጓዥ ይመስላል። ወደ አሜሪካ ልመጣ ኤምባሲ ደጅ ስጠና ሽሮ ሜዳ ግድም ያገኘሁት አንድ ዲያስፖራ አንተ ቀንቶ አሜሪካ ና እንጂ እኔ አሜሪካን እንደ ገበር ገልብጬ አስጎበኛለሁ ብሎኝ ነበር። መጣውና ደወልሁለት። አበረ አሜሪካ ነኝ አልኩት። መጣህ እንዴ? በጣም አሪፍ። ስትመለስ ለእህቴ ላፕቶፕ ይዘህላት ትሄዳለህ አለ። አልፈርድበትም። አሜሪካ ውስጥ ጊዜ ውድ ነው። የአሜሪካን ቄሶች ጸሎታቸው እንኳን አጭር ነው። God bless America ብለው ወደ ስራቸው ይሰማራሉ። የኢትዮጵያ ቄስ በቂ ጊዜ ስላለው ፈታ ዘና ብሎ ምዕመናን እግዚኦ ማረነ ክርስቶስን በል 12 ጊዜ ይላል። ኢትዮጵያ ውስጥ ተገናኝተው ሲያወሩ በስልክ ሲያወሩ ፍጥነታቸው ይለያያል። ተገናኝተው ሲያወሩ እንደምን አደራችሁ በጎም አላደራችሁ ብለው ጀምረው በሰላም በጤና ያገናኘን ብለው ይዘጋሉ። አሜሪካን ሀገር ስልክ ርካሽ ስለሆነ አንድ ሰው በስልክ ማውራት አንዴ ከጀመረ ስልኩን ከጆሮው ሌባ ካልነጠቀው በቀር አያቁምም። ባለፈው አንዱ ደወለልኝና ለ2 ሰዓት ያክል ዛፍ እየተደገፍኩ በጀርባ እየተንከባለልኩ በባቡር እየሄድኩ ካዳመጥኩ በኋላ ምን ቢለኝ ጥሩ ነው? በላል ያዝ፣ ከ20 ደቂቃ በኋላ ደውልልሃለሁ፣ በሰፊው እንጫወታለን። እናም ከወደዳችሁት subscribe ማድረግ አይዘንጉ። እንዲሁም share በማድረግ ሌላ እንዲደርስ ማድረግ ትችላላችሁ። ታምራት ነኝ። ሰላም ሰላም።